እሺ፣ እንዴት ናችሁ? በጣም ጥሩ ዝግጅት ነው ያደረጋችሁት። በተለይ አለባበስ ላይ ጁሊየትን ለመምሰል በጣም ትንሽ ነው የቀራችሁ። በቃ በጣም ቆንጆ ሆናችሁ ነው የመጣችሁት። እንዳሰባችሁበት እንደተዘጋጃችሁበት ያስታውቃል። በአጠቃላይ almost ሁሉም በሚባል ደረጃ የነበረባችሁን ችግር ልንገራችሁ። ይሄ የሁላችሁም የጋራ ችግር ነው። መጀመሪያው የግጥም ዜማ፣ ሮሚዮ መጣቶ የግጥም መስበር ያስፈልጋል። አሁን በፊት ተነጋግረን አልነበረም? ግጥም ከሆነ በተለይ ይሄ ግጥም ይሄ የቀረበበት የወል ቤት የሚባለው አይነት ነው። ስለዚህ ለዜማ በጣም ይገፋል። አሁን የጸጋዬ ቤት ላይ dialogue ኦቹም ረዣዥም ስለሆኑ የግጥም ዜማነቱም እየጠፋ እየጠፋ ይመጣል። ይሄኛው ግን ጭራሽ አዚማችሁበት፣ አንዳንዶቻችሁ እንደውም ይሄ ግጥም በጃዝ አይነት ነገር ሁሉ ነበረው፣ እንደዚህ እንደዚህ የሚመስል ነገር ሁሉ ነበረው። እነማን ነው የሚለውን አልናገርም መቼም፣ ራሳችሁ ይዩት በኋላ ቴሌቪዥን ላይ። ስሜት የት ነው ያለችው? ጁሊየት የት ነበር ያለችው? የት ሆና ነው የምትጠብቀው? ቤት ውስጥ ሆና ነው የምትጠብቀው? መናፈሻ ውስጥ ሆና ነው የምትጠብቀው? ላይ terrace ላይ ሆና፣ ትልቅ ፎቅ ላይ ሆና ነው የምትጠብቀው? የት ሆና ነው የምትጠብቀው? ሁለት ሶስት ሰው ብቻ ያሳየን። ናፈቃት አይደል? ሮሚዮ ናፈቃት። የናፍቆቱን ስሜት እንደገባችሁ የኔና የሮሚዮ ምናምን መጣቱ ምናምን ብላችሁ ነው የምትጀምሩት። እኔው መናፈቃችሁን መቻ ያሳያችሁ ሳናየው፣ እንደናፈቃችሁ ሳናይ፣ እንደ አንድ ሁለት እንኳን ተንጠራርታችሁ ሳታዩ አንድ ሁለት ልጆች ይህንን የሰራችሁ አላችሁ። የተሻለ የስሜት ከፍታ ዝቅታ፣ ስለ ፍቅር ስታወራ ሮሚዮና ጁሌት የፍቅር የተገለጸበት ጥጉ የሚባል አይነት ቲያትር ነው። ስለዚህ የጁሊየት ሮሚዮን የምትወድበትን ጥግ ፊታችሁ ላይ ስሜታችሁ ላይ ምናምን ማየት አለብን እንጂ በግጥሙ አይደለም። እያንዳንዱን ግጥም ባላችሁ ቁጥር ለእያንዳንዱ ምን አለ ጨረቃ ባትወጣ ዛሬ ትመጣለች ነገ ምናምን አይነት ነገር እንዴት ይሆናል? ያንን ስሜት እሱ ስሜት ነው የሚጋባብን። መናፈቃችሁን ፍቅራችሁን ምናምን ፊታችሁ ላይ ማየት አለብን። ብዙዎቻችሁ ጋር አላገኘንም ያንን። እነዚህ መሰረታዊ ችግሮች ነበሩ። So ወደ ውጤቱ እንምጣ። ወደ ውጤቱ ስንመጣ ለሶስተኛ ዙር አላለፋችሁም የምትባሉ ልጆች አትችሉም ማለት አይደለም። መሞከር ያስፈልጋል። እልህ ያስፈልጋችኋል። እዚህኛው አልተሳካም፣ በሚቀጥለው በደንብ አሻሽዬ ምናምን ማለት አለባችሁ። ከራሳችሁ ጋር እልህ መግባት አለባችሁ። ተጠባባቂ የምትደረጉ ሰዎች በኋላ ላይ ከሌሎቹ ጋር አወዳድረን ባለን ቦታ ልክ እንጠራችኋለን። ያለፋችሁም ደግሞ ያው ሰቅላችኋል ማለት አይደለም። የሚቀጥለው የበለጠ challenge አለ። ስለዚህ በዚህ መንገድ አስቡት። ሶሊያና፣ ቤዛዊት፣ ፀሐይ፣ ዮርዳኖስ፣ ትዕግስት፣ ዮርዳኖስ አብርሃ። ይሄ አሁን የጠራኋችሁ ልጆች ሞክራችኋል፣ የቻላችሁን ሞክራችኋል። ግን ቅድም ያልኳቸው ችግሮችና ሌሎች ተጨማሪ ችግሮች ስለነበረ ወደሚቀጥለው ዙር ያለፋችሁ አይደላችሁም፣ አላለፋችሁም። እናንተ ሁላችሁም እዚህ ዙር ላይ በዚህኛው ዙር አሁን ከፊት ያላችሁት በሙሉ አላለፋችሁም። ለሚቀጥለው ጊዜ በደንብ ተዘጋጅታችሁ ትመጣላችሁ። እሺ። ስለዚህ ስለመጣችሁ እናመሰግናለን። ዮርዳኖስ አብርሃ ብቻ ትቀሪያለሽ ወደኋላ። እሺ፣ ሳምራዊት ተሩ፣ ጸደኒያ፣ እድላዊት፣ ቅድስት ፍስሐ እና ቢታንያ። እሺ፣ ከእናንተ ማለት ተጠባባቂም አለ ያላለፈም አለ። በዚህ አይነት ሁኔታ ላይ ነው የምትገኙት። So ሳምራዊት ተሩ ጥሩ የሞከርሽው ነገር አለ፣ ግን እቺ ግጥሟ ስሜቱን ከፍ ዝቅ ማለቱን ምናምን ይቀራል። የመድረክ እንቅስቃሴሽ የተጠና አልነበረም። ቅድም እንዳልኩት አላየንም እንትኑንም ምናምን። ጸደኒያ ስሜት ፊትሽ ላይ ምንም የፍቅር የምናምኑ ስሜት የለም፣ አናየውም። አይንሽ ሲያበራ አናየውም። አይን ትልቁ የስሜትን መግለጫ መስኮት አይን ነው። አላየንም፣ አልነበረም። እንቅስቃሴ ግጥም አለ፣ ጥናት ላይ ትንሽ ማነስ አለ። Audience ታይ ነበረ። ጥሩ እየሰራው ነው። ዳኞቹን ታያቸው ነበር። ዜማው እንዳለ ነው። ስለዚህ ሁለታችሁ ጸደኒያና ሳምራዊት ወደ ሶስተኛው ዙር አላለፋችሁም፣ ግን ደግሞ አልወደቃችሁም። በተጠባባቂነት ይዘናችኋል ሁለታችሁን። የሚቀጥለው ከሌሎቹ ጋር አይተን እንወስንና ጋብዛችኋለን። ቅድስት፣ እድላዊት እና ቢታንያ ሁሉም ላይ ያልኩት ችግር ነበረ፣ ጥናት ችግር ነበረ፣ ስሜቱን መረዳት። ቅድስት እያንዳንዱ ነገር ላይ ቢያመጣልኝ ሄዶ ምናምን እንደሱ አይደለም። ስሜቱን ተረድተሽ ነው፣ ስሜቱን ነው የምትኖሪው እንጂ ቃላቱን አይደለም የምታሳይው። ድምፃዊ ማለት ነው። አንቺ መተሽ ልቤን ወስደሽ ምናምን አይነት ነገር ነው፣ እንደሱ አይደለም። ይሄ ትወና ነው፣ ስትኖሪው ነው ማየት ያለብን። Energy ሽ ግን ጥሩ ነው። በደንብ ቲያትሮችን እሺ። እና ቢታንያም አካባቢውን imagine አላደረግሽም። ወደዛ ወደዚህ ትይ ነበረ፣ ዜማ ነበረው። ስለዚህ ሶስታችሁ ወደሚቀጥለው ዙር አላለፋችሁም። So የሚቀጥለው ጊዜ በደንብ ተዘጋጅታችሁ ትመጣላችሁ ማለት ነው። ቢታንያ አንቺ አልፈሻል። ጽዮን ጥሩ ነው የሰራሽው ነገር ጥሩ ነው፣ ግን artificial የምታደርጊው ነገር አለ። ኑሪው፣ ስትኖሪው ማወቅ አለብን። ስሜቱን ስትኖሪው ማየት አለብን። አሁን አንዳንዴ ፍቅርሽም ምናምን በጣም ይሆናል፣ mechanical ነገር ይሆናል። ስለዚህ feel አድርጊው፣ ከቃሉ ጋር አይደለም፣ ስሜቱን መውረስ፣ ገጸ ባህሪው መውረስ። እሺ፣ እሱ ላይ ድክመት ነበረ። ሁለተኛው የግጥም የ dialogue ሁለተኛው እንትን ላይ ትዩና ትሰሪውና ስውት ታደርጊዋለሽ ሁለተኛው እንትን ላይ። ስለዚህ እሱን በጥንቃቄ። ማህሌት ጥሩ ነው የሰራሽው። አነስተኛ ድምጾች ግን ይሰሙ፣ በሹክሹክታ የሚወሩ መሰማት አለባቸው። እሺ፣ መጨረሻ ላይ ደግሞ ከሞግዚቷ ጋር ያለውን እንትን የስሜቱን ነገር ሳታሳይም ፊትሽን ዞርሽ ተደበቅሽና ጨረሹ። በጣም እንትን ነበረ። ያንቺ ጥሩ ነገር እንቅስቃሴሽ በጣም ጥሩ ነው። በጣም ጥሩ ነበር። እንቅስቃሴሽ በጣም ጥሩ ነው። ልዕልት የመስፍን ልጅነቷን የሚያሳይ ነገር አለ። Gesture ኦችሽ ዘለግ ያሉ ነበሩ። ስሜቶችን ቆራርጠሽ ነበር የምትሰሪው። በጣም ጥሩ ነው። ስሜቱን በደንብ ነው የተረዳሽው። ጥሩ አድርገሽ ነው የሰራሽው። ማን ቀረኝ? መቅደስ አይደል? አዎ መቅደስ፣ ድምፅሽ ይቀጥናል። ጮክ እያልሽ ስትመጪ ድምፅሽ ይቀጥናል። አንዳንዴ monotonous የሆነ አንድ አይነት የሆነ tempo ነበረው። እነዚህ ችግሮች አሉ። ግን እርጋታሽ መጀመሪያ ላይ የነበረው እርጋታሽ ዞር ብለሽ ያየሽበት አስተዋልሽበት በጣም ቆንጆ ነው። ስሜትም ልትሰጪው ሞክረሻል። ግጥምም የግጥም ዜማውን ለመስበር የሞከርሽው ነገር አለ። እሱም ደህና ነው። ስለዚህ ከሶስታችሁ ወደሚቀጥለው ዙር ያለፈው ሶስታችሁም ናችሁ። ለሶስተኛው ዙር ተዘጋጅታችሁ በደንብ ኑ። ማህሌት ጥሩ ነበር የሰራሽው። በዚህ ዙር ጥሩ የሰራሽው አንቺ ነሽ። መልካም እድል። አልፋችኋል እናንተማ አይዞሽ።
የጓሮ መውጫም የለው። መቼም ጨዋ አደባባይ መሃል አይቀመጥ። አይ ከተሜ፣ አሁን ይሄ ኑሮ ነው። ምን አለ መድኃኒዓለም እነኝንስ ልጆች ለአባታቸው ርስ ብታበቃቸው። አይ ተልከስክሶ ኑሮ፣ ተልከስክሶ ኑሮ። አይነ ጥላ አዙሮባቸው ይሆን?
የጠበልም ስም ሲነሳ ያስገለፍጣቸዋል። ታናሽየውማ መላው ሁሉ ለብቻው ነው። ትናንት በቀትር ተፈናጥሮ የወጣ በደረቀ ሌሊት ቁና ቁና እየተነፈሰ ልብሱ በደም ተነክሮ ተመለሰ። እንዲሁ በተኛበት ሲወራጭ ሲገላበጥ እንድቹ አርፍዶ ምን ዶሮ ጮኸች ሳንል ተፈናጥሮ የወጣ እስካሁን አልተመለሰም። ምን የሚሉት የጨለማ መንገድ ነው?
ወይስ አይነ ጥላ አዝሮባችሁ? ታናሽየውማ መላ ሁሉ ለይቀው ትናንትና በቀትር ሰዓት ተስፈንጥሮ የወጣ በደረቅ ሌሊት ቁና ቁና እየተነፈሰ ልብሱ በደም ተነክሮ ተመለሰ። በእንቅልፍ ልቡ ሲቃዥ ሲገላበጥ ሲወራጭ አርፍዶ ዶሮ ሳይጮህ ተስፈንጥሮ የወጣ እስካሁን አልተመለሰም። ምን አይነት የጨለማ መንገድ ነው? በሉ አሁን የት ገባ ይባላል? መቼም የሰውና የሰው ብዛት እንደው የከተማ ደን ነው። የኩሊው፣ የመኪናው፣ የአወናባጁ፣ የየፍርድ ቤት ቀጠርተኛው፣ ኧረ ምኑ ጉዱ ህልቂ መሳፍንት አይደል?
ምን የሚሉት የጨለማ ጉዞ ነው በሉ። አይ፣ አሁን የት ሄደ ይባላል? የቤቱና የሰው ብዛት እንደው የከተማ ደን ነው። አይ፣ የኩሌው፣ የመኪናው፣ የስራ ፈቱ፣ ኧረ ምኑ ቅጡ ህልቅ መሳፍንት አይደል እንዴ? ምን አለ ፈጣሪ እነዚህ ልጆች ለአባታቸው ርስት ብታበቃልኝ። እኔንማ ወይም ብለህ ጨከንክብኝ። ወይ አንድ ያህን ጠርተህ አልወሰድከኝ። እንደምን አረፈዳችሁ እዚያ ቤቶች? ደህናም አላረፈዳችሁ ወይ? አይ አልሰሙኝም መሰል። አይ ጎሽ ሞገሴ መጣ። ጎሽ እንኳን መጣ፣ እንኳን መጣ። እማዋይ ብሶታለኝ።
የቤቱና የሰው ብዛት እንደው የከተማ ደን ነው። የኩሊው፣ የመኪናው፣ የአወናባጁ፣ የፍርድ ቤት ቀጠርተኛው ምኑ ጉዱ ሁልቄው መሳፍርት አይደለም? ምን አለ መድኃኒዓለም እነኝህን ልጆች ወደ አባታቸው ርስት ብትመራልኝ፣ እኔንም አትወይ ብለህ ጨከንክብኝ። ወይ አንድኛህን ጠርተህ አልወሰድክ። እንደምን አረፈዳችሁ እዛ ቤት ሆይ? አልሰሙኝም መሰል። ደህናም አላረፈዳችሁ እንዴ? እግዚአብሔር ይማሮ። አይ አልሰሙኝም መሰል። መጣህ ሞገሴ፣ እንኳን መጣህ። የማዋይህ ስሞታ አለኝ። እንኳን መጣህ።
እንደምን አረፈዳችሁ እዚያ ቤቶች? አይ አልሰሙኝም መሰል። ደህናም አላረፈዳችሁ ሆይ? እግዚአብሔር ይማረው። አይ አልሰሙኝም እንዴ። ሞገሴ መጣህ፣ ሞገሴ መጣህ። ሞገሴ እማዋይህ ስሞታ ነበረኝ። ምን መሰለህ ሞገሴ፣ ያው እንግዲህ የእግዚአብሔሩም ቃል አክብር አባከ ወእምከ አይደል የሚል? አባት ልጁን ታላቅ ታናሹን ነው የሚመክር። አንተም እንድትመክርልኝ ነዋ ሞገሴ፣ እንድትመክርልኝ። አዎ መቼም ባልወልዳችሁም አባታችሁ ነኝ። ያው የወንድም ልጅ ባይወልዱትም ልጅ አደል ከነተረቱ። ወንድምህ ግን እንደምታየው መላው ሁሉ አቅል የለውም።
አባከ ወእምክ ነው የሚል። አባት ልጁን ታላቅ ታናሹን ነው የሚያከብር። አንተም እንድትመክርልኝ ነው።
መቼም ባልወልዳችሁም አባታችሁ ነኝ። የወንድም ልጅ ባይወልዱትም ልጅ ነው ከነተረቱ። ያ ወንድምህ ግን መላ ሁኔታው ሌላ ነው። ተየት መጣ ሳይባል በነገረ ዱብዳ ያወርድብኛል። መላ ሁኔታው ሌላ ነው። ብታስታግስልኝ ይሻላል። አዎ ሞገስ አስታግስልኝ። ቀናውን መንገድ ሸብረክ አድርጎ ቱግ የሚያሰኝ ቆላ ያለው በጤና ሀገር ቱግ ብሎ ግስላ ነኝ ይላል። አልፎ አልፎ ደግሞ ሂድ ሂድ የሚል አማርኛ አለው። ያችን ጩቤ አየህልኝ ሞገሴ?
እንዴት አደራችሁ እዛ ቤቶች? አይ አልሰሙኝም መሰል። እንዴት አደራችሁ እዚያ ቤቶች? እግዚአብሔር ይማሮት። አይ አልሰሙኝም። አዎ እንዴት አደርክ ሞገሴ? እንዴት አደርክ ሞገሴ? አንድ የማዋይ ስሞታ አለኝ ሞገሴ። ሞገሴ የእግዚአብሔርን ቃል አክብር። አዎ አባከ ወእምከ ነው የሚለው። አባት አባት ልጆቹን ይመክራል።
ሞገሴ እንኳን መጣ፣ እንኳን መጣ ሞገሴ። የማዋይ ስሞታ ነበረኝ። እንኳን መጣ። መቼም የእግዚአብሔር ቃል አክብር አባከ ወእመከ ነው የሚል እና አንተም እንድትመክርልኝ ነው። እኔ ደግሞ ባልወልዳችሁም አባታችሁ ነኝ። የወንድም ልጅ ማለት ደግሞ ባይወልዱትም ልጅ ነው። ከነተረቱ እንዲህ ነው የሚል። አይ አይ ጉድ! እና ወንድም መላ ሁሉ ሌላ ነው። መላ ሁሉ ሌላ ነው። ትናንት በቀጥር ተፈናጥሮ ወጣ፣ በነገር ተሞልቶ ዱብዳውን ያወርድብኛል ሲመጣ። ጉድ እኮ ነው። አይ አየለም ሞገሴ፣ አይሆነኝም። ብታስታግስልኝ ነው የሚሻለኝ። ቀናውን ሸብረክ አድርጎ ቱግ የሚያሰኝ ቆያለሁ።
አየህ ሞገሴ፣ መቼም የእግዚአብሔር ቃል የሚለው አክብር አባከ ወእምከ ነው የሚል። እናም ሞገሴ አባት ልጁን ታላቅ ታናሹን ነው የሚመክር። እናም አንተም እንድትመክርልኝ ነዋ። መቼም ባልወልዳችሁም አባታችሁ ነኝ። የወንድም ልጅ ባይወልዱትም ልጅ አይደል ከነተረቱ። እናም ወንድምህ እንደምታየው መላው ሁሉ ሌላ ነው። መጣ ሳይባል በነገረ ቀደም ዱብዳውን ያወርድብኛል። መላ ሁናቴው አቅል የለው። አይ የለም ሞገሴ፣ ብታስታግስልኝ ነው የሚሻል። አልሆነኝም። ደርሶ ገንፍል ይላል። አልፎ አልፎ ደግሞ ሂድ የሚሉ አማርኛ አለው። እንዲያው እኮ ደርሶ ሂድ ሂድ ያሰኘዋል። አሁን ይሄ አማርኛ ነው በል እስቲ እግዚአብሔር ያሳይ። ይሄ አማርኛ ነው። አይ የለም ሞገሴ፣ ብታስታግስልኝ ነው የሚሻል። አልሆነኝም።
ግን አለ እንደኔ ተለማምጄ እንደመጣሁት በጣም አሪፍ አሪፍ ተውኛለሁ ብዬ አስባለሁ።
በጣም ነው ግን
ሹክሹክታ እኮ ነበር በቃ ሹክሹክታ።
እንትኑን ከራሱ ጋር ማውራቱን ለማሰብ ነው።
ተመሳሳይ tone፣ ተመሳሳይ ስሜት ሞገስም ገብቶ አይሆኑ አውዱና ገጸ ባህሪ አልገቡትም።
አይ አይሆንም።
ተመሳሳይ ስሜት ነው ከመጀመሪያ ጀምሮ እስከሚያልቅ።
እኔ እንትን አላልኩም።
እድሜውን ነው እንጂ ያላገኘው ሌላው ነገር የሰራ ነው ይመስለኝ።
አይ የለውም።
እንደውም
እና ተጠባባቂ እናድርገው።
ኧረ እንደው ማርያም
ግን ለበፊቶቹንም እኮ ማየት ነው ያለብሽ።
አዎ ገባኝ። አይ ከበፊቶቹም ቢሆን ይሄ ነው አሁን እንግዲህ
አይ ተይ ተይ መሲ
አይ ቀጥሎም አይሆንም።
እሺ እሺ ቀጥሎ ሲያን
ምንድን ነው?
ይሄ ምናልባት እኔ ይለፍ ብያለሁ።
ተጠባባቂ።
እኔ የሚለፍ
እኔ ተጠባባቂ ነው ያሳለፍኩት የለም።
ተጠባባቂ ነው።
እኔም ተጠባባቂ ነው ያልኩት።
ተጠባባቂ ይሆናል።
አይ
ኧረ ተጠባባቂ ይሆናል። ሳሜት
ስሜት የለውም። Artificial ንግግርና artificial እንቅስቃሴ የነበረው ዜማ አለው። የቃላቱ ትርጉም አልገቡትም። እንግዲህ ሰውዬ ምንድን ነው ያለው?
እንትኑ ነው አሁን እድሜውን እርግጠኛ አለመሆኑ ነው አንዱ ችግሩ። እድሜውን እርግጠኛ አይደለም።
አይ ቃላቱ እርግጠኛ አይደለም።
እና አዎ ይወጣል ይገባል እንጂ የሆነ የሆነ ቦታ ላይ ጥሩ ነገር
Consistency ም አልነበረውም።
ድምፁ ጥሩ አይደለም።
ተጠባባቂ እናድርገውና እንየው ከሌሎቹ ጋር አይሻልም?
ተጠባባቂ እኮ እንደሱ አይደለም አይደል? Concept ኡ
እንደሱ ነው
የተሻለ ጥሩ ከማለት ከእንትኖቹ
የተሻለ
ከሌሎቹ እኔ አይ እኔም ተጠባባቂ ነው ያደረኩት።
እኔ እንደውም ቢያልፍ ብዬ ነው ያስኩት።
Almost እኮ ተጠባባቂ ማለት ኃላፊ ነው።
አዎ ቢያልፍ ነው እኔ ደግሞ እንደውም ያልኩት።
አይ ስለዚህ ስለዚህ ይለፋ ይለፋ።
ኧረ
እሺ እሱ ባያልፍ ነው ያለው። አንተ ተጠባባቂ ነው ያልከው፣ እኔ ቢያልፍ ነው ያልኩት። ስለዚህ ተጠባባቂ ላይ ነው እኮ።
ተጠባባቂ ሆነ።
አዎ ግን እኔ ቢያልፍ ብዬ ነው ያስኩት።
ካለፍን የተነገረንን ጥሩ ጎን ይዘን እንቀጥላለን። ከወደቅን ደግሞ መጨረሻችን አይደለም። የተሰጠንን አስተያየት ጠብቀን በቀጣይ ዙር ላይ አሪፍ ስራ ይዘን ደግሞ እንቀርባለን ብዬ አስባለሁ በግሌ።
ጥሩ ነው። ሁላችሁም የተወሰነ ነገር ሞክራችኋል። አሁን የምናወዳደራችሁ በዚሁ ስራ ነው። በዚሁ ገጸ ባህሪ ብቻ ነው የምናወዳደራችሁ። አሁን ያላለፈ ሰው ጎበዝ ተዋናይ አይደለም። አሁን ያለፈ ሰው ጎበዝ ተዋናይ ነው ማለት አይደለም። ግን አሁን ባለው text ግን ያላችሁን ውጤት እና የሰራችሁትን ስራ ነው ያወዳደርነው። እሱን ነው የምነግራችሁ። አሁን አጠቃላይ የነበረው ችግር ብዙዎቻችሁ ገጸ ባህሪውን አላገኛችሁትም። ብዙዎቻችሁ ገጸ ባህሪው እድሜው፣ የመጣበት ያለበት የኑሮ ሁኔታ፣ ይሄኛው የከተማው ኑሮ ለምንድን ነው ያልተመቸው የሚለውን ነገር መጀመሪያ ከማጋ ነው የሚነጋገረው ያለው፣ በኋላ ከማጋ ነው የሚያወራው ያለው፣ ምንድን ነው ብሶቱ፣ እነዚህን ነገሮች detail ያለማየት ችግር አለ። ብዙዎቻችሁ ላይ የመድረክ አጠቃቀም ችግር ነበር። ለምን ወንበሩ እንደፈራችሁት አልገባኝም። ልትቀመጡ ታስባላችሁ። ሽማግሌ ነው አደለ ሰውየው እድሜው። ትቀመጡ ታስባላችሁ፣ ትተውታላችሁ። ከዛ እንቅስቃሴያችሁ በጣም የተወሰነና እዛው እዛው የሆነ ነበር። Dialogue ትጠራጠሩ ነበር። የአብዛኛው ሰው ችግር ማለት ነው። የ dialogue መጠራጠር ችግር ነበር። እንዴት እንደሆነ አላውቅም። ወይ text ኡ ከብዷችኋል፣ አለዛ በደንብ አልተዘጋጃችሁም ማለት ነው። እሺ አሁን ወደ ውጤቱ እንሂድ። ዮሐንስ ይርጋለም፣ ተስፋዬ ብርሃኑ፣ ብሩክ ገብረ ጊዮርጊስ፣ ኃይለ መስቀል ዋቅጅራ፣ ፈለቀ ተፈራ፣ ዮሴፍ አበባው። በቃሉ ብሩክ ከዮሴፍ አበባው ጋር ሁንልኝ። ከዛ የቀረኝ ሳሙኤል መንግስቱና ጌራ ወርቅ ሚሊዮን። እንግዲህ የአብዛኞቻችሁን ችግር ለማውራት ሞክረናል። ዮሴፍ ድምፅ ዜማ ነበረው። እንትን ስታወጣ በቃ ዜማ ነበረው ስትናገር። ያው መድረክ አጠቃቀም የሁላችሁም ችግር ነው። ቃላቶቹን እያንዳንዱ ቃላት ምን እንደሆነ ያለመረዳት ችግር ነበረብህ። የሆነ ድራማ የሚመስል ነገር ነበረው ሰራ በጣም ድራማ ድራማ የሚመስል ነገር ነበረው። እድሜውን ትንሽ ሞክረሃል፣ ግን ጉልበቱ የሽማግሌው አይደለም። ሽማግሌውን ለማምጣት የሞከርከው ነገር አለ በአልባሳት ምናምን፣ ግን አንዳንዴ ሲንቀሳቀስ ጉልበቱ የጎረምሳ ይሆናል እና ገጸ ባህሪ ስንሰራ ደግሞ ወጥ መሆን አለበት። የሰጠነውን እድሜ የወሰነውን እድሜ ነው መስራት ያለብን። ስንት ዓመቱ ነው ያ ሰውዬ? በዛ እድሜ ያለ ሰው እንዴት ይንቀሳቀሳል? እንዴት ይናገራል? እንዴት ይራመዳል? እሱ በቃሉም እንደዚሁ dialogue አለመረዳት የብዙዎቻችሁ በቃ አለመው እያንዳንዱ ቃል ምን ማለቱ ነው የሚለውን ነገር ያለመረዳት ችግር ነበር። የመድረክ አጠቃቀም የሁላችሁም ነው። ድምፅህ ከጉሮሮ ነበር የሚወጣው፣ ማለት ከወደ ገፍተህ አታወጣም ነበረ። በእርግጠኝነት እድሜውን አንተም አልወሰንክም፣ ትገባ ትወጣ ነበረ እድሜው። ስሜት ላይ ብዙዎቻችሁ የላችሁበትም። በቃ ምንም በቃ እንዳለ ስሜቱን ያለማወቅ ችግር ነበረባችሁ። ሁለታችሁ ወደ ሶስተኛው ዙር አላለፋችሁም፣ ግን አልወደቃችሁም። በተጠባባቂነት ይዘናችኋል። ይሄ ማለት ከሌሎቹ ተወዳዳሪዎች ጋር አይተን ልንጠራችሁ የምንችልበት ሁኔታ አለ ማለት ነው። እናመሰግናለን። መሄድ ትችላላችሁ። ወደዚህኛው group ልለፍ። ይሄኛው group እስካሁን ያወራኋቸው ችግሮችን በሙሉ ያስተናገደ ነው።
ገጸ ባህሪውን ካለማወቅ ጀምሮ፣ ከድምፅ አወጣት ጀምሮ በቃ እስካሁን የተነጋገርናቸውን ችግሮች እንዳለ በዚህ text ያስተናገደ ነው። ስለዚህ ሌላ ጊዜ በደንብ ገጸ ባህሪ ምንድን ነው፣ እንዴት ነው መስራት ያለብን፣ እንዴት ነው መዘጋጀት ያለብን የሚለውን ነገር አስባችሁ ሌላ ውድድር ላይ እንገናኛለን። ለዚህ ዙር ግን አልተሳካም። እሺ፣ እናመሰግናለን። ሳሙኤል መንግስቱና ጌራ ወርቅ ሚሊዮን፣ እናንተ ትንሽ የተሻለ ስራ ሰርታችኋል። ወደ ሳሙኤል ሲሄድ ድምፅ ጥሩ ድምፅ ነው ማለት ከእድሜ አንጻርም ስታይ 17 ዓመት ነው አይደለ? አዎ፣ ጥሩ ድምፅ አለ። Dialogue አወጣጥና አወራረድ ጥሩ ነው። ግን መድረክ አጠቃቀም ችግር እኔ የሁላችሁም የሚገርም ነገር የሁላችሁም nervous ነው የሆናችሁት አላውቅም፣ ግን በቃ የቱ ጋር መቆም እንዳለባችሁ አልወሰናችሁም። ለምን ወደዛ መሄድ አለባችሁ፣ እዛው እዛው ለምን ትንቀሳቀሳላችሁ፣ ለምን አትቀመጡ የሚለውን ነገር ሁላችሁም መልስ አልሰጣችሁም። እንዴት እንደሆነ አላውቅም። መድረክ አጠቃቀም ችግር አንተም ላይ አለ። አንዳንዴ ደግሞ የሽማግሌውን ባህሪ ትረሳውና ልጅነት በጣም ይመጣል። አንዳንዴ ሳይሆን ብዙ ጊዜ ይመጣል። ጌራ ወርቅ ብዙ ጊዜ ልትቀመጥ እያሰብክ ትተው ነበረ እና መወሰን አለብህ። በቃ የምትሰራውን ነገር ለምን እንደምታደርገው ካወክ ታደርገዋለህ። ካላወክ ግን በጣም ከባድ ነው። ገጸ ባህሪውን ሞክረኸዋል። በጣም የሞከርከው አንተ ነህ። ድምፅህን ግን ከወር ለማውጣት ብትሞክር ለወደፊቱ ጥሩ ነው። ለዚህ ዙር እንግዲህ ከዚህ group ውስጥ ሁለታችሁ ብቻ ወደ ሶስተኛው ዙር አልፋችኋል። እሺ፣ እናመሰግናለን።
የዛሬው የወግሾ የትወና ክህሎት ውድድር መሰናዶ ይህን ይመስል ነበር። እንዴት አያችኋቸው? በቀጣይ በፍጻሜው እስክንገናኝ ድረስ ሳምንቱ ቸር ውለን ቸር የምናድርበት፣ ቸርቸሩን የምንሰማበት እንዲሆን እየተመኘን በቸር ቆዩን።